ዜናዬ ከመና ጋር ባለመስማማቱ ጠፍቷል። አሁንም ወደ ቤት አልተመለሰም። እንግዲህ ውጭ ውጩን እየተንከራተተ ይገኛል። በባለፈው ክፍል ላይ ኤደን እየጠበቀችው ነበር የሆነ ቦታ ላይ ቁጭ ብላ ያለቀውና ዛሬ ላይ ደግሞ ኤደንና ዜናዬ ተገናኝተዋል። ከተገናኙ በኋላ ምን ተከሰተ፣ ምን አሉ የሚለውን አብረን የምንሰማ ይሆናል። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። እንግዲህ መና ድራማ እንደቀጠለ ነው። በባለፈው ክፍል ላይ ያው ዜናዬ እንደጠፋ ታውቃላችሁ። ዛሬም ወደ ቤት አልተመለሰም። ዜናዬና ኤደን ደግሞ ተገናኝተዋል። ኤደን ልክ ዜናዬን ስታየው እንዴ ዜናዬ ብላ እየሮጠች እየተንደረደረች ሄደችና ሰላም አለችው። ዜናዬ እንዴት ነህ ደህና ነህ አለችውና ደህና ነኝ ኤደን በጣም ርቦኛል አላት። ምናልክ ምንድን ነው የምትለው ስትለው አይ እንዴ አልገባሽም እንዴ አልሰማሽኝም ያልኩሽን በጣም ርቦኛል ከጧት ጀምሬ ምንም አይነት ምግብ አልበላሁም አላትና ኤደንም እሽ በቃ አልበላህም እሺ እና ወደ ቤት ግባና እሰጥሃለሁ ምግብ ስትለው አይ እዚሁ አምጭልኝ እዚሁ ቁጭ ብዬ እበላለሁ አላት ማለት ነው። እናም እንግዲህ ያንን ምግብ አምጥታለት ምግቡን ትንሽ በልቷል። ሰይፈንም ደግሞ መጠጡን እየጠጣ እያስታወሰ ይገኛል። ሰይፈን ወደ ራስህ ተመለስ፣ ቆይማ የብሌን አኗኗሪ ነህ ወይንስ ምንድን ነው እያለ ራሱን በራሱ እየወቀሰ ይገኛል ማለት ነው። ምክንያቱም ሰይፈንና ብሌን እንትናቸው ስራቸው ሌላ ነው። እሱ ግን ይወዳታል። ሰይፈን ብሌንን ይወዳታል። ብሌን ደግሞ ቦታ ያላት ለሌላ ሰው ነው እንጂ ለሰይፈን አይደለም። ሰይፈንን የምትፈልገው ለሌላ ነገሮች ነው። እንደገና ፍቅር ያላት ደግሞ ከሌላ ወንድ ጋር ነው ማለት ነው። እናም እንግዲህ ያው ዜናዬና ብሌንም ተገናኝተው ያንን ምግቡን አምጥታለት ምግቡን እየበላ በላና ትንሽ እየበልቶ በቃኝ አላት። እንዴ አበላም እንዴ ኧረ ትንሽ ብላ ስትለው አይ በቃኝ እንደውም በጣም ብዙ በላሁ አላትና ያንን እሺ በቃ ብላ ምግቡን ተቀበለችው። በቃ መሄድ አለብኝ ብሎ ሄደ። ምግቡን ልክ እሱ ከሄደ በኋላ ኤደን ምግቡን ስትቀምሰው በጣም ጨው በዝቶበታል ሊሆን አላውቅም፣ ብቻ ስትቀምሰው ፊቷን በጣም ነው ኮስተርተር ያደረገችው እና እንዴ እንዴት እንደዚህ አይነት ምግብ ልሰጠው ቻልኩኝ? ለምንድን ነው እንደዚህ ያደረግኩት? ብላ መልሳ ራሷን ስትወቅስ ግን እኮ እርቦት ነው መሰለኝ እንጂ እንደው አይበላውም ነበር ይሄ ምግብ በጣም እንትን ብሏል እያለች ነበረ። እንግዲህ ምግቡ ላይ ጨው አብዝታበት ነው መሰለኝ ኤደንቺ ቀልቃላ። እናም እንግዲህ አዲሷ መናም ደግሞ የሆነ ቦታ ላይ ተቀጣጥረው ነበረና ከኤደን ጋር ሄዳ እዛ ቦታ ስትጠብቃት ስትጠብቃት ኤደን ቀረችባት። መጨረሻ ላይ እንግዲህ ይህን ያህል ሰዓት ጠበቅኳት መሄድ አለብኝ አለችና ወደ ቤቷ ሄደች ማለት ነው መናም። ከዛን ሰብለና ደግሞ ብሌን ተገናኙ። ልክ ሲገናኙ ብሌን ሰብለ ተልካ ነው እኔ እኮ ዛሬ ዜናዬን ልፈልገው ሄጄ ነበረ እናም አላገኘሁትም አለቻት። ሰብለ አንቺ ምን አገባሽና ነው ሆድሽ ሲጠግብ ደግሞ ሌላ ነገር መስራት ጀመርሽ? አንቺ ምን አገባሽና ነው ስለ ዜናዬ የምትጨነቂው ሆነ የምትፈልጊው ስትላት፣ እንዴ እኔማ በባለፈው ስሄድ እኮ የእናቱ መቃብር ላይ ነበር ያገኘሁትኝ። ዛሬም ደግሞ እዛው የእናቱ መቃብር ላይ እሄድ እናገኘዋለሁ ብዬ ነበር፣ ሲሄድ የለም። ግን ባለፈው እዚህ ሁልጊዜ እንደምቀመጥ አውቃችሁ እናንተ የምትመጡ ከሆነ ድጋሚ ስትመጡ አታገኙኝም ብሎ የነበረ አለቻት። እንዴ ጭራሹንም አንቺ ሄደሽ ዜናዬን ፈለግሽው አለችና እንግዲህ ብሌንም ሰብለን እንቃረገቻት ጎረሯን እና አይ በቃ እሺ ይቅርታ ብላ ሰብለ ሄደች። ልክ ሰብለ ስትሄድ ደግሞ መና እቤት መታለች እና መጀመሪያ ሰብለ ቤት አልነበረችም። እንዴት ሰብለ የት ሄደሽ ነው አጣሁሽ እኮ የት ሄደሽ ነው ስትላት ሱቅ ወጥቼ ነበረ አለች። እንዴ ሱቅ እኮ ግን ሄደሽ የመጣሽ አትመስሊም፣ ምንም ነገር እጅሽ ላይ አይታይም ስትላት መና አይ ካርድ ነበረ ሞላሁት አለች ሰብለ ማለት ነው። እኔማ የፈለኩሽ ለሌላ ነገር ነበር፣ እኔ የትም መሄድሽ አያስጨንቀኝም፣ ግን እኮ ዜናዬን ዛሬም አላገኘሁትም፣ ምን አባቴ ነው የሚሻለኝ እያለች እንግዲህ መና እየተጨነቀች ትገኛለች። ሰብለም ደግሞ አላገኘሁትም እኔም ፈልጌው ነበር አለቻት ማለት ነው። እና እንግዲህ ብሌን ደግሞ ዛሬ ፍቅረኛዋ እያወራት እያለ እሷ ዝም ብላ ኩሏን ስትኳኳል እያናገራት ነበር። እና እንዴት አደረግሽው ሲላት ምኑን እንዴ ያወራነውን ነገር ነዋ። ምን አውርተን ነበር? እኔ እኮ እንደው ቀልቤ በቃ የለም ልቤ ጠፍቷል እና ረሳሁትኝ ስትለው በቃ አንቺ ሁልጊዜ እንደቀለድሽ ነው፣ እኔ አንቺን ያገባሁትኝ አብሬሽ ለመኖር ነው እንጂ ሚስት እያለኝ ለብቻዬ ስኖር አላሳዝንሽም አላት ፍቅረኛዋ ማለት ነው። ከዛን አይ እንግዲህ ሄጭ አሁንስ አበዛኸው ስትለው ጭራሽ እንደዚህ ተናንቀናል ብሎ በጥፊ ደረገማትና ሄደ ማለት ነው። እንግዲህ ብሌንም ተናደደች፣ ጭራሽ እኔም በጥፊ አለች።
እሱም በጥፊ መቷት ሄዷል። ምክንያቱም እኔ ከኔ ጋር አብረሽ እንድትሄጂ ነው የምፈልገው፣ አግብቻለሁ፣ ግን ለብቻዬ ነው የምኖረው፣ ለምን ስለ እኔ ህይወት ሳትጨነቂም ወይ አላት ማለት ነው። እሷ ደግሞ የለመደችው ዝም ብላ ከዛም ከዚህም ማለት ነው እና አብራ መሄዱን አልፈለገችም። እሷ ሌላ ብዙ ነገር የምሰራቸው ነገሮች አሏት የግሏ የሆኑ ማለት ነው ብሌንም። ከዛም እንግዲህ ያው ማነው ስሙ ወይ ስሙ ጠፋብኝ። ሰይፈንም እንግዲህ ኤደንን አፈቀራት መሰለኝ። ከኤደን ጋር ተገናኝተው ፍቅር ምንድን ነው፣ ፍቅር ማለት ግን ምንድን ነው እያለ እየጠየቃት ነበረ። ብዙ ነገሮች ብለዋለች። ከዛም እሷ ቤተክርስቲያን ሄዳ ስትመለስ ሰይፈን እየሮጠ ተከተላትና ኤደን ኤደን አላት። ዘወር ስትል እሱ ነው። ምንድን ነው? ምን ሆነህ ነው አለችው። እየሮጥኩኝ እኮ ተቤተ ክርስቲያን ጀምሬ የሰከተልሽ አንቺ ምንም አሰሚም ምንም ወደ ኋላም ዞረሽ አታየኝም አላትና እንዴ ቆይመት ለማይጠቅም ነገር እየሮጡ መከተል ምን ያስፈልጋል አለችው ኤደን ማለት ነው። ከዛ ይቅርታ አልኩሽ እኮ ስንት ጊዜ ይቅርታ ብዬሻለሁ፣ ለምንድን ነው ይቅርታ የማታደርግልኝ? እኔ ፈጣሪን እፈራለሁ ትይ የለ እንዴ? ስለዚህ ፈጣሪሽን ተፈራሽ ደግሞ ይቅርታ ይቅር በይኝ ይቅርታ አድርግልኝ አላት። መጨረሻ ላይ እምቢ ብላ ነበረ፣ ግን በቃ እሺ በቃ ይቅርታ አድርግልሃለሁ አለችውና ቅፍቅፍ ተደራረጉ፣ ይቅርታ ተባባሉ። እንግዲህ ተያይዘው ወደ ምግብ ቤት ነው ምናምን የሚጠጣ ቤት ሄዱ፣ መጠጥ ቤት ሄዱ ልበላችሁ። ከዛም እንግዲህ ተገባበዙ። እየተገባበዙ እያለ እያወሩ እየተጨዋወቱ ስልካቸው ተደወለባቸው። እሱም መቼ አሁን አለ፣ እሷም ደግሞ መቼ አሁን አለች። እንግዲህ ያው አሁን እንደዚህ ያወራሽው ከኔ ጋር ተመሳስሏል፣ ስለዚህ መሄድ እንዳለብሽ ተረድቼሻለሁና በቃ አንቺም ሂጂ እኔም ልሂድ አላት። እሺ አለችው። ሄደች ማለት ነው። እንግዲህ ያው ብሌንም ከመና ጋር ቀጠሮ ነበራቸው። ዜናዬን ለመፈለግ ስለተቀጣጠሩ ዜናዬን እየፈለጉ ይገኛሉ። ኤደን ደግሞ ያገኘችበትን ቦታ ስለምታውቅ እዛ ቦታ ሄደዋል። መናና ኤደን ቁጭ ብለው እያለ ዜናዬ ግን ከጀርባ ሆኖ እያዳመጣቸው ነበረ። እነሱ የሆነ ቦታ እንትን ሲሉበት እሱ ይደበቃል እንዳታየው ማለት ነው። እና መና በጣም ጨንቋታል። በጣም ነው የጨነቀኝ፣ ምን አባቴ ይሻለኛል፣ አሁንም እኮ አላገኘሁትም እያለች ትገኛለች። እንግዲህ ቁጭ ብለው ጠብቀው ጠብቀው እሱም ከጀርባ ሆኖ እያያቸው የምታወራውን ነገር እያዳመጠ ነበር ዜናዬ። መጨረሻ ላይ በቃ እዚህ አናደር እንግዲህ ተያይዘን እንሄድ አለቻት እና ልታለቅሽ እንዳይሆን አለቻት ኤደን ማለት ነው መናን። ምን አለበት አንድ አግኝቸው እንደምወደው እንኳ በነገርኩትኝ አለችና እንግዲህ አይ በቃ ደግሞ ነገ መተን እዚሁ እንጠብቀዋለን አሁን እንሂድ ተባብለው ተነስተው ሄደዋል። ዜናዬ ግን ከጀርባ ነው ያለው። እኔ ግን ካሁን ካሁን አወራቸው ወይም ጠራት ብዬ ነበረ። መናን ግን የምትለውን ነገር ሁሉ እያዳመጠ ነበረ። ያው ሰምቷል። በቀጣይ ክፍል ይገናኛሉ። ወይንም ከተደበቀበት ቦታ ወጥቶ እነሱም ደግሞ እዛ ሄደው ቁጭ ብለው እያለ ከጀርባቸው መጥቶ ያስደነግጣቸዋል ወይንም በቃ አለሁ መናዬ ብሎ ይታረቃታል ብዬ አስባለሁኝ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንግዲህ ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ subscribe አድርጉ እና እንግዲህ አዲሷ መና ተመችታችኋለች ወይንስ አልተመቸቻችሁም የሚለውንም ደግሞ ሀሳብ አስተያየታችሁን comment ላይ ማስቀመጥ ትችላላችሁ። ግን ሁሉም commentator የሚለው የበፊቷ መና ትመለስልን፣ የአሁኗ መና አልተመቸችንም እባካችሁን እያሉ ይገኛሉ። ዛሬም እነሱ እንግዲህ የተመቻቸው እነሱ ናቸው የሚያውቁት፣ እኛ ተመልካቾች ነን። ለእነሱ ከተመቻቸው ለእኛም ይመቸናል። እሺ ሰምታችኋል። እና ውድ ቤተሰቦቼ አዲስ የሆናችሁ subscribe አድርጎ ነባሮች like፣ share እያደረጋችሁ አበረታቱኝ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት አላህ ይጠብቃችሁ፣ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ በዚሁ ልሰናበታችሁ። Bye bye።